ዓለማችንን ያስጨነቀ አንድ በሽታ አለ።
እኛ ደግሞ እንደሌላው ሲጨነቁ መጨነቅ፣ ሲረበሹ መረበሽ፣ ሲፈሩ መፍራት ሳይሆን ክርስትና በመተላለፍ ሳይሆን ክርስትና በመጠበቅ ነው። ክርስትና በመተላለፍ ሳይሆን ክርስትና በመጠበቅ ነው። እግዚአብሔር ከዚህ አስጨናቂ ዘመን ያሻግረናል።
ሰላም ሰላም፣ የእውነተኛው ፍቅር ቤተሰብ ቻናል አባላት ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። እንግዲህ እንደሚታወቀው ከቅርብ ጊዜ ወዲህ ዓለማችንን ያስጨነቀ አንድ በሽታ አለ። ያም የኮሮና በሽታ ነው። ቤተ ክርስቲያን ደግሞ በራሷ መንገድ እየጸለየች ሕዝቧንም እያስጠነቀቀች እያስተማረች ነው። ዛሬም ደግሞ የእኛ ቤተ ክርስቲያን ወጣቶች ምን ማድረግ አለባቸው፣ እንዴት ያህል መጠንቀቅ አለባቸው የሚለውን ነገር አስበን በሐዋሳ ቅርንጫፍ ሰበካ አገልጋይ ከሆነ ከወንድም ደስታ ጋር አጭር ቆይታ ይኖረናል። እንግዲህ የተሰማውን ተናግሮ ጸልዮልን ትንሽ ደቂቃ እግዚአብሔር ያስተምረናል ብለን እናስባለን። እንግዲህ ወንድም ደስታ ጥሪያችንን አክብረህ ስለተገኘ እናመሰግናለን። ጊዜውን ለአንተ እንሰጣለን። የሚሰማን ተናግረህ ጸልየህልን እንጨርሳለን ማለት ነው።
አመሰግናለሁ ስለተሰጠኝ ጊዜ፣ እግዚአብሔር ይመስገን ስለሁሉም። ወንድም ነብዩ በጣም አመሰግናለሁ። የዚህ ቻናል ተከታዮች ሁላችሁም እግዚአብሔር ይባርካችሁ። በቀሪው ጊዜ እንግዲህ በተሰጠኝ ሰዓት ትንሽ ነገር ውስጥ የሚሰማኝን ነገር ማካፈል ፈልጋለሁ። በዚህ ዘመን ባለ መንፈሳዊ ሕይወት መንፈሳዊ ጉዞ ውስጥ ወጣት ክርስቲያኖች እንዴት መሆን አለባቸው የሚለውን ነገር አጭር ነገር መናገር ፈልጋለሁኝ። በተለይ በዚህ ዘመን አሁን አብዛኛውን ወጣቶች ከውሏቸውም ካካሄዳቸውም ከምናቸውም አንፃር በተለይ ክርስቲያን ወጣቶች መሆን ያለባቸውን ነገሮች በቤተክርስቲያን ደረጃ ስላለ እነዛን ነገሮች መተግበር ስላለብን እኛ ደግሞ እንደሌላው ሲጨነቁ መጨነቅ፣ ሲረበሹ መረበሽ፣ ሲፈሩ መፍራት ሳይሆን ከምንም በላይ የሆነ የሚያቆመን የእግዚአብሔር ቃል ስላለ በዛ ቃል መሰረት መሄድ ስላለብን ነው። በነገራችን ላይ የመንግስትን ትእዛዝ መቃወሜ አይደለም። መንግስት የሚያወጣውን ትእዛዝ መንግስት የሚለውን ነገር ማክበር መጠንቀቅ እንዳለ ሆኖ ግን ከምንም በላይ የሚያቆመን የእግዚአብሔር ቃል ስላለ በዛ ቃል መሰረት ጥቂት ደቂቃዎችን አብረን እንቆያለን። እግዚአብሔር ይመስገን። መጽሐፍ ቅዱስ እንግዲህ በዘዳግም 13 ቁጥር 4 ላይ እንዲህ የሚል ቃል አለ። አምላካችሁን እግዚአብሔርን ተከተሉ፣ እርሱንም ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱም ጋር ተጣበቁ የሚል ቃል አለ። በዚህ ቃል ውስጥ ስድስት አንኳር የሆኑ ነገሮች አሉ። አንኳር የሆኑ ነገሮች የመጀመሪያው መከተል ነው። ሁለተኛው መፍራት ነው። ሶስተኛው ትእዛዙን መጠበቅ ነው። አራተኛው ቃሉን መስማት ነው። አምስተኛው እርሱን ማምለክ ነው። ስድስተኛው ደግሞ ከእርሱ ጋር መጣበቅ ነው። ክርስቲያን ከሆነ ደግሞ ክርስቲያን በተለይ አሁን የምናወራው ስለ ወጣቶች ነው። በተለይ ክርስቲያን ወጣቶች መሆን ያለባቸው በዚህ ዘመን ከእግዚአብሔር ጋር እንዴት አድርገው ውሏቸውን፣ አዳራቸውን፣ ቆይታቸውን እንዴት አድርገው ማሳለፍ እንዳለባቸው ስለሚናገር በእነዚህ ነገሮች ዙሪያ ጥቂት ደቂቃዎችን እናወራለን። መከተል የሚለው ቃል በእግዚአብሔር ቃል መሰረት እርሱን መከተል፣ እግዚአብሔርን መከተል፣ ወደ ግራ ሳይባል ወደ ቀኝ ሳይባል እርሱን መከተል። የተከተለ ሰው ምን ያገኛል? እርሱን ተከትሎ ምንድነው የሚገኘው የሚለውን ነገር እያሰብን ወጣቶች የሆነን የምንከተላቸው በእርግጥ የምናያቸው ብዙ ነገሮች በውጪ ሊኖሩ ይችላሉ። እነዛን ነገሮች ሁሉ ትተን እግዚአብሔርን ብቻ አይተን እሱን የምንከተል ከሆነ መጨረሻችንም ያማረ ይሆናል። ወደ ግራም ወደ ቀኝም ብለን ካሰብን ደግሞ መጨረሻችን ላያምር ይችላል። ስለዚህ እሱን መከተል የመጀመሪያው ነገር ይሆናል። ሁለተኛው ነገር ደግሞ እርሱን መፍራት። ብዙ የሚያስፈሩ ነገሮች ሊኖሩ ይችላሉ። የሚወራው ያስፈራል፣ የሚሰማው ያስፈራል፣ የሚባለው ያስፈራል። ነገር ግን መጽሐፍ ቅዱስ የሚያስፈራችሁና የሚያስደነግጣችሁ እርሱ ብቻ ይሁን ይላል። ስለዚህ የምንፈራው አንዱን አምላክ ብቻ መሆን አለበት። በተለይ በዚህ ዘመን መፍራት ሳይሆን መጠንቀቁ፣ እግዚአብሔርን መከተሉ፣ እሱን ማምለኩ፣ ከእርሱ ጋር መጣበቁ ትልቅ ዋስትናችን ነው። እና የሚመጡ ነገሮችን መፍራት ሳይሆን ከሚመጡ ነገሮች በላይ የሆነ አምላክ ከኛ ጋር ስላለ እርሱን ፈርተን እንድንኖር እግዚአብሔር ኃይልን ይስጠን። ምክንያቱም እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። ማንም ጠቢብ ይሁን፣ ማንም አዋቂ ይሁን፣ ማንም ምንም ይሁን ብቻ እግዚአብሔርን መፍራት የጥበብ መጀመሪያ እግዚአብሔርን መፍራት ነው። በቃ እሱን ፈርቶ መኖሩ ህይወት ነው የሚሆነን። ስለዚህ ሶስተኛው ነገር ደግሞ ትእዛዙን መጠበቅ፣ ትእዛዙን መተላለፍ ሳይሆን መጠበቅ። ብዙ ጊዜ ወጣቶች ትእዛዝ ይሰማሉ፣ ትእዛዝ እንሰማለን፣ ግን እንተላለፋለን። እኔ ክርስቲያን ነኝ እንላለን ተላልፈን። ክርስትና በመተላለፍ ሳይሆን ክርስትና በመጠበቅ ነው። ስለዚህ ሶስተኛው ቁም ነገር ደግሞ ትእዛዙን መጠበቅ ነው። አራተኛው ቃሉን መስማት። በምንሰማቸው ነገሮች መረበሽ ሳይሆን በምንሰማው ቃሉን ሰምተን በቃሉ መሰረት ስንኖር እግዚአብሔር በዛ ቃል መሰረት ውስጣችንን ይተክላል። ያ ቃል ውስጣችንን ያንጻል። ያ ቃል ውስጣችንን ያበረታል። ያ ቃል ውስጣችንን ያጠነክራል። ስለዚህ ውስጥ ሳይጠነክር፣ ውስጥ ሳይበረታ፣ ውስጥ ሳያድግ ቃሉን ብቻ እየሰሙ፣ ምክንያቱም መጽሐፍ ቅዱስ ምን ይላል? ቃሉን የምታደርጉ ሁኑ እንጂ ሰሚዎች ብቻ አትሁኑ ይላል። ሰሚ ብቻ መሆን፣ ሳያደርጉ ሰሚ ብቻ መሆን አያስፈልግም። ስለዚህ ቃሉን መስማት ማለት ማድረግ ማለት ነው። በዚህ አጋጣሚ ሳኦል ቃሉን ሰምቷል፣ ግን ስላላደረገ ሳኦል በብዙ ሲጎዳ ወይም ከፊቱ ተጥሎ እናያለን። ዛሬም እያንዳንዳችን ከፊቱ እንዳንጣል ቃሉን ሰምተን ማድረግ አለብን። በዚህ ህይወት ውስጥ ከኖርን እግዚአብሔር ከዚህ አስጨናቂ ዘመን ያሻግረናል። ምክንያቱም እንደ ቃሉ በዚህ በመጨረሻው ጊዜ የሚያስጨንቅ ዘመን እንዲመጣ እወቁ ተብሎ ተጽፏልና ጊዜው አስጨናቂ ነው። ዘመኑ አስጨናቂ ነው። ስለዚህ ሁሉ በተጨነቀበት ዘመን እኛ እግዚአብሔርን ይዘን፣ እግዚአብሔርን ተከትለን፣ እግዚአብሔርን ፈርተን፣ ትእዛዙን ጠብቀን፣ ቃሉን እየሰማን መኖር ከቻልን ከዚህ ከአስጨናቂ ዘመን ሊያሳልፈን ኃይል ያለው አምላክ ከኛ ጋር አለ። እግዚአብሔር ይመስገን። ስለዚህ አምስተኛው ነገር ደግሞ እርሱን ማምለክ። እርሱን ማምለክ ማለት እሱን አክብሮ እንደ ቃሉ ወይም እሱ እንደሚገባው፣ እንደ ታላቅነቱ፣ እንደ ኃያልነቱ፣ እንደ ቅድስናው መጠን፣ እንደ ከፍታው መጠን መቀደስ እንዳለበት ቀድሰ ነው፣ መከበር እንዳለበት አክብረ ነው፣ ከፍ ሊል መሆን ከፍ ሊል እንደሚገባው ከፍ አድርገን እሱን አክብረን ካልኖርን በስተቀር በቃሉ መሰረት መጓዝ አንችልም። አለዚያ በጣም ከባድ ነው። ስለዚህ ማምለክ የሚለው ማንም እየዞረ የሚሄድበት ሁኔታ አይደለም። እሱን ማምለክ ብዙ ነገሮች ውስጡ ይይዛል፣ ቅድስናው ጭምር ማለት ነው። ማምለክ እንደፈለገ ወጣት እየለበሰ፣ እንደፈለገ ወጣት እየሆነ፣ እንደፈለገ እየሄደ፣ እንደፈለገ እየሆነ ግን እሱን አመልካለሁ ብሎ ቢል አይሰራም። ምክንያቱም አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ቢኖር የእርሱ አምልኮ ከንቱ ነው። ስለዚህ አምልኳችን ከንቱ እንዳይሆን አምልኳችን በቅድስና መሆን አለበት። አምልኳችን እርሱን በመፍራት መሆን አለበት። አምልኳችን እርሱን በማክበር መሆን አለበት። አምልኮ ቀላል ነገር አይደለም። የመጨረሻው ስድስተኛው ደግሞ ከእርሱ ጋር መጣበቅ። ዛሬ አምልክ ያለው ብዬ ነገ ሌላ ነገር ሆኜ ደግሞ መሐሪ ነውና ብዬ መጥቼ ንስሐ የምገባበት ነገር አይደለም። መጣበቅ ነው። ስከተል ተጣብቄ፣ ስፈራው ተጣብቄ፣ ትእዛዙን ስጠብቅ ተጣብቄ፣ ሃሌሉያ፣ ቃሉን ስሰማ ተጣብቄ፣ እርሱን ሳመልከው ተጣብቄ፣ በቃ እሱ እንደሚፈልገው ሆኜ መኖር ከቻልኩኝ ይህን ዘመን እሻገራለሁ። ስለዚህ ወጣት በዚህ ዘመን መሆን ያለበት እነዚህን ስድስት አንኳር ነገሮችን ጠብቆ እነዚህን በቅደም ተከተላቸው ተከትሎ መሄድ ከቻለ፣ ከእግዚአብሔር ጋር ተጣብቆ መኖር ከቻለ በምንም ነገር የሚያስፈራው ነገር አይኖርም። ምክንያቱም መጽሐፍ ቅዱስ እንደሚለው ምሳሌ ምዕራፍ 1 ላይ መጨረሻ ቁጥር ላይ የሚሰማኝ በእርጋታ ይቀመጣል ከመከራ ስጋት ያርፋል ተብሎ ተጽፏልና። ስለዚህ በዚህ ዘመን ከመጣው ከመከራ ስጋት በዚህ አይነት ህይወት መኖር ከቻልን ከመከራ ስጋት እናርፋለን፣ በእርጋታ እንቀመጣለን። የሚያስፈራን ሳይኖር፣ የሚያስደነግጠን ሳይኖር፣ የሚጋርደን አምላክ ስላለን ማለት ነው። ስለዚህ እርሱን በዚህ መልኩ እያመለክን አብረን መንግስቱን እንድንወርስ ጌታ ኢየሱስ ኃይልን ይስጠን። ስለተሰጠኝ ጊዜ አመሰግናለሁ። እንጸልያለን። ጌታ ኢየሱስ እናመሰግንሃለን። ስለዚህ ጊዜ ሁሉ አንተ ተባረክ ኢየሱስ። ቀሪውንም ዘመናችንን አንተ ተረከብ። አቤቱ በህይወት በቤትህ ኖረን አንተን እያመለክን፣ በእውነትና በመንፈስ አንተን እያመለክን ኖረን መንግስትህን እስክንወርስ ድረስ አንተ ኃይልን ስጠን፣ ተሸከመን። ስለ ሁላችንም አንተ ተባረክ። ቀሪውንም ዘመናችንን ሁሉ አንተ ተረከብ። ይህንን የሰማነውን ቃል በውስጣችን አኑረን በተግባር እንድናውል አንተ ኃይልን ስጠን። በጌታ በኢየሱስ